ውድና የተከበራችሁ የተወደዳችሁ የራቤ ሳጅን ልጅ የ YouTube channel ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬም እንደተለመደው የቢላል ረዲየላሁ አንሁን ታሪክ ይዘን መጥተናል። ወደ ታሪኩ ከመግባታችን በፊት ከታሪኩ ምን እንደተማራችሁና አስተያየቶቻችሁን በ comment ላይ ያሳውቁን። እንዲሁም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አብራችሁን ቆዩ። ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 4። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሚዘረዝሩትን ትችት ነገሯቸው። ሀሪስና አትታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገር ነገረህ ለማለት አንደፍርም አሉ። ስለ ቢላል ረዲየላሁ አንሁ የነበራቸውን አስተሳሰብ ቀየሩ። ረሱል ሰለላሁ ዐለይሂ ወሰለም መካ እንደገቡ የተናገሩትንም አዋጅ ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህንን ታሪካዊ ንግግር አድርገዋል። ህዝበ ቁረይሽ ሆይ፣ አላህ ከእናንተ የጃህልያን ደካማ አመለካከትና በአባት በቅድመ አያት መኩራራትን አስወግዷል። ሰዎች ሁሉ የመነጩት ከአደም ነው፣ አደም ደግሞ የተነሳው ከአፈር ነው አሉ። ቢላል ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ለሶላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ የዲን አርማ ያስተጋባል። ቢላል ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱም መልእክተኛው ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተመሳሳይ እምነት ላይ ነበርን። አላህ መራን፣ ነፃ ወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን አሉ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ከተሻገሩ በኋላ የሙስሊሞች የበላይ ኸሊፋ ሆነው የተሾሙት አቡበክር ሲዲቅ ረዲየላሁ አንሁ ነበሩ። ቢላል ረዲየላሁ አንሁ ወደ ኸሊፋው በመሄድ እንዲህ አላቸው፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ምክትል ኸሊፋ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ስራ በአላህ መንገድ ጅሃድ ማድረግ ነው ሲሉ ሰምቻለሁ። አቡበክርም ረዲየላሁ አንሁ ለመሆኑ የፈለግከው ነገር ምንድን ነው አሉት። ቢላልም ረዲየላሁ አንሁ እስክሞት ድረስ ፊ ሰቢሊላህ ላይ ለመሳተፍ እሻለሁ አለ። አቡበክርም ረዲየላሁ አንሁም ማን አዛን ያደርግልናል አሉት። ቢላልም እኔ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ለማንም አዛን አላደርግም አለ አይኖቹ እያነቡ። አቡበክርም ረዲየላሁ አንሁ ቢላል ሆይ እባክህ ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ረዲየላሁ አንሁም ግን ቁርጥ ያለ አቋሙን አሳወቀ። ከባርነት ያወጣኸኝ ለአንተ አገልጋይ እንዲሆን ከሆነ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ፣ አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እኔ ነፃ ያወጣሁህ ለአላህ ስል ነው አሉ። ከዚህ በኋላ ስላለው የቢላል ረዲየላሁ አንሁ ታሪክ መጽሐፍት የተለያየ አቋም ይዟል። ከፊሎቹ የአቡበክርን ረዲየላሁ አንሁ ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይቶ ከዚያም ወደ ሻም ሂዷል ሲሉ፣ ከፊሎቹ ደግሞ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በጅሃድ በመገኘት ሕይወቱን አሳልፏል ይላሉ። ያም ሆነ ይህ ግን ቢላል ረዲየላሁ አንሁ የመጨረሻ ሕይወቱን እንደ ጅማሬው ሁሉ በጅሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሀዱ አነ ሙሐመድ ረሱሉላህ የሚለውን ሐረግ ጮክ ለማለት ሳግ ይዘዋል፣ እንባ ያሸንፈዋል። የረሱል ሰለላሁ ዐለይሂ ወሰለም ትዝታ በአእምሮው ይቀረጻል። ትንፋሽ አጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑል ኸጧብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበረ። የሻም ሰዎች ቢላል ለአንድ ወቅት ሶላት እንኳን አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላል ረዲየላሁ አንሁም ተስማማ፣ አዛን አሰማ። እርሱና በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሶሓባዎች በእንባ ተራጩ። በተለይ ዑመር ረዲየላሁ አንሁ እንባቸውን ለረጅም ጊዜ መግታት አልቻሉም። ቢላል ረዲየላሁ አንሁ በጅሃድ ፊ ሰቢልላህ ላይ እያለ ከዚህ ዓለም በሞት ተለየ። በሻም ተፈጸመ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።